يحرر العبد ባሪያውን እኮ ነፃ ያወጣዋል። من رق المخلوقين ፍጡራን ላይ ከመጠጋት፣ والتعلق بهم እነሱ ላይ ከመንጠልጠል። አንዴ ወደ አዋሳ እየሄድን ታክሲ ውስጥ የሆነ ወጣት ነው ይደዋወላል ከሆነ ሰው ጋር። አልባሽ ጉራሼ አንተ ኑርልኝ እንጂ ምን ትሆናለህ ይላል። ከዛ ጠራሁት። አሁን ያልከውን ቃል ገብቶሃል አልኩት። ያው በነገራችን ላይ ክርስቲያን ነው ልጁ። ክርስቲያን ነው ማለት ግን እኛ ለምሳሌ አንወስደውም ማለት አይደለም። እኛም መሃል እናንተ ኑሩልን እንጂ አለን ምናምን የሚሉ ወገባቸውን ሰው ዘንድ ሲደርሱ የሚሰብሩ ሰዎች አሉ የሉ? እንዴት አልባሽ ጉራሼ ትላለህ አልኩት። ይሄ ሰውዬ ማለት ከአባት ከእናቴ በላይ ስራ የሚያሰራኝ ነው ምናምን እያለ ይወራጫል ልጁ። አልባሻ ጉራሼ እሱ አይደለም አልኩት። መብላት መጠጣት የጀመርከው እዚህ ምድር ላይ ከመምጣት በፊት ነው። 9 ወር ሙሉ እናትህ ሆድ ውስጥ ሆነ እሷ የበላችውን እየወሰደ ሲያበላ ሲያጠጣ የኖረው ከሰባት ሰማይ በላይ ያለው አላህ ነው አልኩት። እዚህ ምድር ላይ እያለህ የሚያጎርስህ የሚያበላህ እሱ ነው። ምድር ላይ ያሉ ሰዎች ሰበብ ናቸው። የመጀመሪያው ተመስጋኝ እሱ ነው አልኩት። እቀበላለሁ አለ። ስለዚህ አንዳንዴ ክርስቲያን ነው ምናምን የሚባል ነገር የለም። እሱ ምድር ላይ ፍጡራኖቹ ሲያምጹት ሐቁን ያዝ፣ የአላህን ሐቅ ቁጭ አርግላቸው። እስላም ሲባል እነሱ የሚገምቱት ጫቱን የሚቅም ከዛስ ምን የሚያደርግ ተጃጅሎ ጥፍሩን አሳድጎ ጥፍሩ ውስጥ ቆሻሻ የሚበቅልበት አይደል? እዛ አብዶ በረንዳ ያሉ ሰዎችን ነው እስላም ብለው የሚቆጥሯቸው። ለሀገር የሚያስብ የተሻለ መልካም ትውልድ እንዳለ አንተ ሆነ ምሳሌ ልታሳያቸው ይገባል። ከነሱ በልጠህ ማለት ነው። ከሰው መብለጫው ደግሞ ዲግሪው ዶክትሬቱ ሳይሆን ተውሂዱ ነው። ስንት የተማሩ ሰዎች አሉ ካስታወሳችሁ። ፍጡር ለፍጡር መስገድ ይችላል አይችልም? ኢትዮጵያ ውስጥ በፖለቲካ ታማኝ በየነ የሚባለውን ሰው በጣም ብዙ ሰው ያደንቀዋል አያደንቀው? ያደንቀዋል አያደንቀው? ያደንቀዋል። አሜሪካ ላይ ጠቅላይ ሚኒስቴር የኢትዮጵያ ዶክተር አብይ አህመድ ሲሄድ ታማኝ ናስቲ ወደ መድረክ ሲለው ታማኝ ለአብይ ሱጁድ ወርዷል አልወረደም? ጮክ በል እንጂ ወርዷል። ሙስሊም ሆኖ ግን ታማኝ ኑርልኝ እንዳንተ አይነት ለህዝብ ብቃት ያለው ለፈጣሪ ብቻ መስገድ የሚገባው ሰው ለፍጡር በግንባር መደፋት ሱጁድ ነው አይደለም? ለእናት እንኳን በግንባር መደፋት ይቻላል አይደለም? ለሀገር መሪ ለእናት ለነቢይ እንኳን በግንባር መደፋት ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ምንድነው ያሉት? ፍጡር ለፍጡር መስገድ ቢቻል ኖሮ ሚስት ለባሏ እንድትሰግድ ባርግ ነበር አሉ። ግን አይሆንማ። ፍጡራን በጠቅላላ ለፈጣሪ ብቻ ነው ሊሰግዱ የሚገባቸው። ስለዚህ እነ ታማኝን ሌሎች ፖለቲከኞችን ስታዩ አትቅኑ። የሚቀናባቸው ሰዎችም አይደሉም። በፖለቲካው አይደለም የተቸውት፣ የፖለቲካ ሰው አይደለሁም አላቅም። ፖለቲካ ቆሻሻ ናት። ያንተ ዘር ሲገደልብህ ትጮኻለህ። ያንተ ዘር ካልተገደለብህ ግን ሙስሊምም ቢሆን ምንም አይሰማህም። እዚህ ቆሻሻ ውስጥ ምን ላደርግ እገባለሁ? ኦሮሚያም ላይ ሙስሊም ይገደል፣ አማራም ላይ ሙስሊም ይገደል፣ ፓኪስታንም ላይ ሙስሊም ይገደል፣ ልክ ልጄ እንደተገደለ ከተሰማኝ የኢማን ምልክት ነው። ስለዚህ እኛ ፖለቲካ መንደር አንግባ የምንለው ለዚህ ነው። ልብ በል። ለመሪ ቀጥታ ሄዶ ሱጁድ እያደረገ እያዩት ታማኝ ምርጥ ሰው ነው ይሉታል። ምርጡ ማን ነው? ለአንድ አላህ ብቻ የሚሰግድ ሰው ነው። ስንት ምስኪን ወንድሞች ስላሉ ነው እቺን ጠቆም አድርጌም አልፈው። ፍጡር ለፍጡር ሊሰግድ አይገባው። ይህም በደንብ እንያዝ። ሱጁድ የሚደረግለት አካል አላህ በየዘመኑ በሚሰራው ስራ ውሳኔ እናምናለን፣ እንወዳለን፣ እንሰግድለታለን። ሊሰገድለትም ነው የመጣ ነው።